የምሰዋላት ነኝ እኔ ስለ አገሬ።
በፌስቡክ መንደር ጀግናው የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና መላው የኢትዮጵያ ሕዝብ በጋራ ያገኙትን ድል የማራከስ ዘመቻ ያለው እንደ ዜጋ ሳስበው ያሳዝናልም ያሳፍራልም። ራሱን ለዓመታት ለጦርነት ሲያዘጋጅ የነበረውን ኃይል በሳምንታት ውስጥ ደምስሶ ከዳንሻ እስከ መቀሌ ያሉትን ቦታዎች በቁጥጥር ስር የዋለን ጀግና ሰራዊት እና አቦይ ስብሃትን እንዴት እስካሁን አልያዛቸውም እያሉ ለማሽሟጠጥ መሞከር ድፍረት ነው። ህወሓትን እንደ ድርጅት መደምሰስና መሪዎችን አድኖ መያዝ ለየቅል ናቸው። ሲአይኤን የሚያክል የስለላ ድርጅት ያላት አሜሪካ የኢራቅን ጦር ከደመሰሰች በኋላ ሳዳም ሁሴንን ለመያዝ 9 ወራት ወስዶባታል። አልቃይዳም ከተመታ በኋላ ቢንላደን ለ10 ዓመት ያህል ራሱን ሰውሮ ቆይቷል። የዚህ ትግል ዋና ግብ ግን ተሳክቷል። ወዳጅም ጠላትም እንዲሰማው በድጋሚ እናገረዋለሁ፣ ህወሓት ላይመለስ ተደምስሷል። አንዳንድ ጊዜ ከሁለቱ ልጆቼ ጋር ቤት ውስጥ ድብብቆሽ እንጫወታለን። ሴቷ ልጅን ከተደበቀችበት ቦታ ፈልጎ ማግኘት በጣም ከባድ ነው። ወንዱ ግን አይቼ እንዳላየሁት ዝም ብዬ ካለፍኩት እንኳን በኋላ ጠርቶ ፓፓ እዚህ ነኝ ብሎ ያለበትን ቦታ ይነግረኛል። እንዲህ የሚያደርገው እኔ እንዳልደክም አዝኖልኝ ይሁን የጨዋታ ህጉ ስለማይገባው አላውቅም። እሱን ተንኮል ለማስተማር ግን ብዙ ጊዜ ወስዶብኛል። ህወሓትም እንደ ሴቷ ልጄ በድብብቆሽ ጨዋታ ጥሩ ልምድ አካብቷል። ይህን ልምድ ያዳበሩት ድሮ አንዳንዴ እንደ ቄስ፣ ሌላ ጊዜ ደግሞ እንደ እብድ እየሆኑ ሲሰልሉ ነው። ይህን ጊዜ አንዳንድ የህወሓት መሪዎች በከተማዎቹ ውስጥ ተደብቀው ይሆናል። ስዩም መስፍን ቄስ ገበዝ መስሎ ቤተ ክርስቲያን ውስጥ እያገለገለ ሊሆን ይችላል። ጌታቸው ረዳም ማይጨው ላይ ሳምቡሳና ቴምር እየሸጠ ሊሆን ይችላል። እብድ መስሎ መንገድ ላይ የተኛም ባለስልጣን አይጠፋም። እነዚህን ሰዎች አድኖ ለመያዝ የሚደረገው ትግል ቢዘገይ ትግሉ እንደዘገየ ተደርጎ ሊቆጠር አይገባውም። መቀሌን በአጭር ጊዜ ውስጥ በቁጥጥር ስር ከመዋል ሌላ ለትግሉ ፍጥነት ምንም ተጨማሪ ማስረጃ ማምጣት አያስፈልግም። እንዲህ አይነቱን ነገር ለማድነቅ ከሽሙጥ ነፃ አእምሮ ያስፈልጋል። በፌስቡክ ሽሙጥ የህወሓት ዕድሜ አይቀጥልም፣ የሰራዊታችን ጀግንነትም አይደበዝዝም። ይህን እውነት አሁንም ለሳር ቅጠሉ ነግረዋለሁ። ህወሓት ታሪክ ሆኗል። ፋሲል የኔ ዓለም ከኢሳት ያጋራንን ጽሑፍ ወደ እናንተ በማድረስ የዕለቱን ዜና ጥንቅር ጀምሬያለሁኝ። ከመረጃ ቱዴይ እንደምናላችሁ የተከበራችሁ ተመልካቾች፣ በዕለቱ ወደ እናንተ የማደርሳቸውን ዜናዎች ወደ ማስተዋወቁ ነው የምሻገረው። በዕለቱ ከተሰሙ ሰበር መረጃዎች መካከል ከኢትዮጵያ መንግስት በህወሓት ስግብግብ ጁንታ ላይ የህግ ማስከበር እርምጃን በተመለከተ በየቀኑ አዳዲስ ነገሮችን እየሰማን እንገኛለን። በሀገር ክህደት ወንጀል በመንግስት ከተጠረጠሩና 76 ገደማ ከሚሆኑ ጀነራሎች ውስጥ በአፋር ክልል በኩል ለማምለጥ ሲሞክሩ የተያዙ እንዳሉ ሰምተናል። በዚህ ዙሪያ የደረሰኝን መረጃ ወደ እናንተ የማደርስ ይሆናል። የሶማሌ ክልል ምክትል ፕሬዚደንት ተወዳጁ ሙስጠፌ መሐመድ ኡመር፣ አዲሱ አረጋ ቂጤሳ ከኦሮሚያ ብልጽግና ፓርቲ፣ በተጨማሪም ደግሞ በትላንትናው ዕለትም ታዬ ደንደአ አረዶ የተናገሯቸውን እጅግ አነጋጋሪ የሆኑና ከፌዴራሊዝም ውጪ ወደ ውጪ እንደዚሁም ህገ መንግስቱንም የሚነካ ካለ በአንገታችን ካራ የሚል አይነት ይዘት ያላቸውን መልእክቶች ማስተላለፋቸውን ተከትሎ በተለይም ደግሞ ትላንትና ታዬ ደንደአ አረዶ ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል እስከ ማለትና እኛም ጀግና ነን አታስፈራሩንም የሚል አይነት ይፋዊ ጦርነትን በተለይም በአማራው ላይ የተነጣጠረ ነገርን መናገሩን በግልጽ አስተውለናል። በርካቶችን ያስቆጣ ነገርም ነው የተሰማው። ይህንን ተከትሎ ታዲያ በሳሉ የሶማሌ ክልል ምክትል ፕሬዚዳንት ሙስጠፌ መሐመድ ኡመር ድንቅ መልእክትን አስተላልፏል። ሰሚ ከተገኘ ተመልካቾች ይህንን ወደ እናንተ የማደርስ ይሆናል። በማይካድራው የከፋ ጭፍጨፋ እጁ እንዳለበት የሚገለጸው፣ በበርካታ ወንጀሎች ውስጥም እጁ የተጨማለቀ ነው የሚባለው አራጁና አሳራጁ የትህነግ ባለሀብት ተኬ ባህታን በሚመለከት ጌታቸው ሽፈራው ያጋራን መረጃ አለ። በአሁኑ ሰዓት ሱዳን የሚገኘውን ይህንን ሰው ከውጭ መንግስታትም ጋር በመተባበር ቢሆን ለፍትህ ለፍርድ ማቅረብ ተገቢ ነው በሚልም ጭምር ነው ይህንን ጽሁፍ ያጋራን። ይህንንም ወደ እናንተ አደርሳለሁኝ ተመልካቾች። በሚቀጥሉት 10 ደቂቃዎች ውስጥ እነዚህን እንደዚሁም ሌሎች አጠር አጠር ያሉ መረጃዎችን ወደ እናንተ አደርሳለሁኝ። Subscribe ማድረግ፣ የደወል ምልክቷን መጫን አትዘንጉ። በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ለማግኘት ትችላላችሁና በቀጥታ ወደ ዕለቱ የዜና ጥንቅር ነው የምሻገረው።
ተመልካቾቼ፣ በቅድሚያም ጌታቸው ሽፈራው ያጋራንን መረጃ ወደ እናንተ አደርሳለሁኝ። አራጁ እንደዚሁም አሳራጁ የትህነግ ባለሀብት የሚለውን መረጃ ነው ወደ እናንተ የማደርሰው። ተኬ ባህታ ይባላል። በምስሉ ላይ የምትመለከቱት ግለሰብ የአድዋ ተወላጅ ነው። ወደ ወልቃይት ጠገዴ ሲመጣ ምንም አልነበረውም ነው ያለው ጌታቸው ሽፈራው። ትህነግ ያሰራቸው የገደላቸውን የወልቃይት ጠገዴ አማራ ባለሀብቶችን ንብረት ከትህነግ ካድሬዎች ጋር ሆኖ ቀምቶ ከበርቴ ሆኗል። የበርካታ ባለሀብቶችን ንብረት የራሱ አድርጓል። ወልቃይት ጠገዴ ውስጥ እጅግ ሰፊ መሬት ተሰጥቶት ከባለስልጣናቱ ጋር ሲያርስ ቆይቷል። ትህነግ ምዕራብ ትግራይ ብሎ በግድና ከቅኝ ግዛት በባሰ ሲገዛው በነበረው ወልቃይት ጠገዴ ከየትኛውም የትህነግ ባለስልጣን ያልተናነሰ፣ በካድሬው የሚፈራ፣ የፈለገውን የሚያደርግ ሰው ነበር። ለትግራይ ልዩ ኃይል ትጥቅ ከሱዳን ሲያስገባ የነበረ፣ እጽና ሌሎችን የኮንትሮባንድ ዕቃዎችን ከትህነግ ባለስልጣናት ጋር ሆኖ ወደ ሱዳን ያስገባ ነበር። ሱዳን ውስጥም መሬት ተከራይተው በማረስ በሰበቡ ሱዳን ውስጥ ሰፊ እንቅስቃሴ ያደርግ ነበረ። ከሱዳን ባለስልጣናትና ወታደራዊ አዛዦች ጋር ጥብቅ ግንኙነት አለው። አማራ የቀን ሰራተኞችን በካምፕ እየወሰደ ካሰራቸው በኋላ ብራቸውን ይከለክላቸዋል፣ ያስገድላል፣ የፈለገውን ሰው ያሳስራል፣ በርካታ ሴቶችን ደፍሯል። ዘመናዊ መሳሪያዎች፣ ልዩ ኃይል ተመድቦለት ወደ ሱዳን ይንቀሳቀስም ነበር። የራሱን ዘራፊዎች በማደራጀት የአማራ ባለሀብቶች ንብረትን ያዘርፋል፣ ያሸማቀቃል። ባለስልጣናት በተኬ ስም ያርሳሉ። ከተኬ ጋር ወርቅና ሌሎች ማዕድናት ይነግዳሉ። ይህ ባለሀብት የወልቃይት ጠገዴ አማራዎችን በማሳሰር፣ በማስገደል፣ በማሸማቀቅ ቀዳሚ ሚና የነበረው ሲሆን በአካባቢው የአማራን ማንነት ለማጥፋት ሀብት ንብረቴ እስኪያልቅ እታገላለሁ ብሎ በይፋ ይናገር የነበረ ሰው እንደሆነም ይገለጻል። ከወልቃይት ጠገዴም አልፎ አብድራፊ፣ መተማና ሌሎች የአማራ ክልል ክፍሎች የትግራይ ናቸው ብሎ ይንቀሳቀስ ነበር። ይህ የትህነግ ባለሀብት የማይካድራውን ጭፍጨፋ ካስተባበሩት መካከል ግንባር ቀደሙ ነው። ሳምሪ የተሰኙ የትግራይ ወጣቶችን ጭፍጨፋ እንዲያደርጉ አግዟል። ለጅምላ መቃብሮች መቆፈሪያ፣ ለአስከሬን ማመላለሻ ትራክተር ሰጥቷል። የአማራ ባለሀብቶች እንዲገደሉ አድርጓል። ይህ ባለሀብት ትህነግ በጦር ሜዳ ሲሸነፍ አይደለም ማስጨፍጨፍ የጀመረው። ባለፉት 2 አስርት ዓመታት አማራን ሲያሳርድ የኖረ አሳራጅና አራጅ ነው። ወልቃይት ጠገዴ ውስጥ ከሚገኙት የጅምላ መቃብሮች በስተጀርባ ተኬን የመሰሉ የትህነግ አሳራጅና አራጅ ባለሀብቶችም አሉበት። ይህ ጨካኝ የትህነግ ባለሀብት ከማይካድራውና ከሁመራው ጭፍጨፋ በኋላ ወደ ሱዳን የሸሸ ሲሆን ከሱዳን አልፎ ወደ ሌሎች ሀገራትም ስለሚንቀሳቀስ መንግስት ከሌሎች ሀገራት መንግስታት ጋር ተነጋግሮ ለሕግ ሊያቀርበው የሚገባ ቀንደኛ ጨፍጫፊ ነው። ይህ ወንጀለኛ የትህነግ ባለስልጣናትን ሱዳን ውስጥ እንዲደበቁ ስለማድረጉም ነው ጌታቸው ሽፈራው ጨምሮ የገለጸው። ቀደም ብዬ ወደ አስተዋወቅኩትና በዕለቱ ወደ ተሰማ ሌላ ሰበር መረጃ ስሻገር ደግሞ የኢትዮጵያ መንግስት በህወሓት ስግብግብ ጁንታ ላይ የህግ ማስከበር እርምጃን በየቀኑ እየወሰደ በየቀኑም አዳዲስ ድሎችን እያስመዘገበ እንደሚገኝ የሚታወቅ ነው። በአገር ክህደት ከተጠረጠሩት 76 ጀነራሎች ውስጥ በተራ ቁጥር 46 ላይ የተገለጸውና በምስሉም ላይ በቀይ ተከቦ የምትመለከቱት ኮሎኔል ፍስሐ ግደይ በትላንትናው ዕለት አመሻሹን በአፋር ክልል አፋር ልዩ ኃይል እንደዚሁም አፋር ህዝብ ተይዞ ለጀግናው ሀገር መከላከያ ሰራዊት እንደተሰጠ ሰምተናል። ኮሎኔል ፍስሐ ግደይና ግብረ አበሮቹ መሳሪያ ይዘው የነበረ ቢሆንም በአፋር ልዩ ኃይል ብቃትና ታክቲክ ጁንታዎቹ ሳይተኩሱ በቁጥጥር ስር እንደዋሉም ጭምር ነው የተሰማው ሲል ናትናኤል መኮንን አስደምጦናል። የኦሮሚያ ብልጽግና ፓርቲው አዲሱ አረጋ ቂጤሳ እንደዚሁም ደግሞ ትላንትና በተጨማሪ ታዬ ደንደአ አረዶ በፌዴራሊዝም ጉዳይ ላይ የተናገሩትና ከዛም እንደው አለፍ ብለው በከፍተኛ ሁኔታ በርካቶችን በሚያስቆጣ አይነት ሁኔታ ዘለፋም ጭምር የሰነዘሩበት፣ ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል በሚልም የተናገሩበትን ነገር ወደ እናንተ አድርሼ የነበረ። ይህንን ተከትሎ ከብልጽግና ፓርቲ ከሶማሌ ክልል ተወዳጁ ሙስጠፌ መሐመድ ኡመር የሚሰማ ጆሮ የሚኖር ቢሆን በእውነቱ ደስ የሚያሰኝ አጠር ያለ ነገርን ተናግረዋል። ይህንን መልእክት እስቲ ወደ እናንተ ላድረስ። እናንተም ሀሳብ አስተያየታችሁ ትሰጡበታላችሁ። እድገት ለማምጣት ከመሻት ቀና ፍላጎትም ጫፍ የረገጠ ክፋት ሊከሰት ይችላል የሚለውን የፕሮፌሰር ጆን ግሬ አባባል አንቂ ማሳሰቢያ ሊሆን ይገባል ዛሬ በፋሽስቱ ትህነግ ላይ ድል በተገኘ ማግስት ላይ ሆነን ብሏል። በሙስጠፌ መሐመድ ኡመር የመጀመሪያ መግቢያ ላይ የተጻፈው ነገር ይህንን ነው የሚለው። ከዛ አስከትሎም ለ30 ዓመታት ከትህነግ መርዝ ጋር እንደመኖራችን መጠን ውስጣችን ባቆጠቆጠውና ተሸሽጎ ባለው ትንንሽ ትህነጋዊነት ምክንያት ቀጣዩ ትህነግ እንዳንሆን ሁላችንም ጥንቃቄ ማድረግ አለብን ሲሉ ነው የሶማሌ ክልል ፕሬዚደንት ሙስጠፌ ኡመር በፌስቡክ ገጻቸው ላይ የለጠፉት። ይህንን እደግመዋለሁኝ። ለ30 ዓመታት ከትህነግ መርዝ ጋር እንደመኖራችን መጠን ውስጣችን ባቆጠቆጠውና ተሸሽጎ ባለው ትንንሽ ትህነጋዊነት ምክንያት ቀጣዩ ትህነግ እንዳንሆን ሁላችንም ጥንቃቄ ማድረግ አለብን ብለዋል። ትልቅ መልእክት ነው ያስተላለፉት፣ የሚሰማ ካለ ማለት ነው። ተመልካቾቼ፣ እስከ ፍጻሜው አብራችሁኝ ስለነበራችሁ ከልብ እያመሰገንኩ የዕለቱን ጥንቅር በዚሁ ነው ማበቃው። የቻናላችን subscriber ያልሆናችሁ subscribe እንድታደርጉን፣ የደውል ምልክቷን በመጫንም ሁሌ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን፣ በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ማግኘት እንድትችሉ ላስታውሳችሁ እወዳለሁኝ። ሀገራችንን ኢትዮጵያን ሕዝቦቿን እግዚአብሔር አምላክ ይጠብቅልን። ሰላምን ለሀገራችን ለምድራችን እሱ ፈጣሪ ይስጥልን። ክፉ ማንሰማበት በመልካም ነገር የተጥለቀለቀ የደስታ የሐሴት ዘመንን ፈጣሪ እንዲያደርግልን ምኞቴ ነው። የተከበራችሁ የተወደዳችሁ ተመልካቾች፣ እናንተም ባላችሁበት የምድር ጫፍ ሰላም ጤና ይብዛላችሁ። ያሰባችሁት ሁሉ ሁሌም እንደምለው የሙላ ይሳካላችሁ፣ ከክፉም ፈጣሪ ይሰውራችሁ እያልኩኝ ደግሞ ውዲቷን ሀገራችሁን በልባችሁ ይዛችሁ የኑሮ ጉዳይ ግድ ስላላችሁ በሰው ሀገር ደፋ ቀና እያላችሁ ያላችሁ እህት ወንድሞቼ በሙሉ እግዚአብሔር አምላክ ጸሎታችሁን በቶሎ መልሶ ወደ ሀገራችሁ ምድርም መልሷችሁ ከወገኖቻችሁ እቅፍ ውስጥ ሆናችሁ ተመስገን ይሄ ሆኖልኛል የምትሉበትን ጊዜ እግዚአብሔር እንዲያቀርብላችሁ ምኞቴ ነው። የሰዓቱን ዘገባ እዚህ ላይ አጠናቅቃለሁ።
ግጭት እንዳይኖር ማድረግ፣ በብሔር መከፋፈል እንዳይኖር ማድረግ፣ ድል መናጠቅ እንዳይኖር ወደ ልማታችን ከዚህ ዜና ወጥተን በተባበረ ክንድ ወደ ሰላማችን ወደ ህጋዊ ምርጫችን እንድንሄድ ከሁላችን ይጠበቃል። የኢትዮጵያ ሕዝብ ይህን በማድረግ እንዲተባበር አደራ ማለት እፈልጋለሁ።